السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። المعتقد الصحيح في الإيمان፣ እምነትን በተመለከተ ሊያዝ የሚገባው ትክክለኛ እምነት፣ المعتقد الصحيح ትክክለኛ ሊሆን የሚገባው እምነት ምንን በተመለከተ? في الإيمان፣ ስለ ተውሂድ፣ ስለ በመጨረሻው ቀን ማመን፣ ስለ መጽሐፎች፣ ስለ መልእክተኞች እያልን መጥተናል አይደል? ዛሬ ምን ልናይ ነው? ኢማን ስለተባለው ጉዳይ ትክክለኛው እምነት ምንድን ነው? እዚህም ላይ አህሉ ሱነቲ ወልጀማዓ ትክክለኛውን እምነት ሲይዙ፣ ቢድዓ ላይ የወደቁ ሰዎች ደግሞ መንገድ የሳቱባቸው ነጥቦችም አብረው ይነሳሉ ማለት ነው። ومن جملة በጥቅል እኮ اعتقاد أهل السنة አህል ሱናዎች ከሚያምኑባቸው ጥቅል እምነቶች ውስጥ أن الإيمان እምነት የተባለው ጉዳይ قول باللسان በምላስ የሚነገር ነው። አንድ በል ሊብራራ ነው። بأن ينطق በምላሱ እኮ ሊያወጣ ነው ሰውየው ማለት ነው። بشهادة التوحيد لا إله إلا الله ወይንም ደግሞ أشهد أن لا إله إلا الله የሚለውን ቃል፣ ከአላህ በስተቀር በሐቅ የሚመለክ እንደሌለ እመሰክራለሁ የምትለዋን ቃል ምን ሊያደርግ ነው? بأن ينطق በምላሱ ሊናገር ነው። بشهادة التوحيد لا إله إلا الله ምትለዋን፣ ከዛስ محمد ሙሐመድ ደሞ ናቸው رسول الله የአላህ መልእክተኛ ናቸው የሚለውም ማለት ነው። أركان الإسلام ላይ የመጀመሪያው ሩክን እነዚህን ሁለት አረፍተ ነገሮች የያዘ ነው አይደለም? ነው። ስለዚህ ይኸው ኢማን ማለት نطق باللسان በምላስ ሊናገር ነው። واعتقاد بالقلب በቀልቡ ደግሞ ሊቋጠር ነው። ሁለተኛ ያዝን ማለት ነው። ስለዚህ እምነት በምላስ ይነገራል፣ በቀልብ ይቋጠራል። واعتقاد بالقلب ቁርጠኛ የሆነ እምነት በልቡ ይቋጠራል። بأن يجزم እርግጠኛ ሊሆን ነው። جزما قاطعا ቁርጥ ያለ እርግጠኝነትን ሊቆርጥ ነው። بصدق كلمة التوحيد እቺ لا إله إلا الله محمد رسول الله የተባለችው ንግግር እውነተኛ ንግግር መሆኗን በውስጡ ምንም ሸክ ሳይገባው ቋጥሮ ሊይዛት ነው። وعمل بالجوارح በሰውነቱ ደግሞ ሊተገብራት ነው። لا إله إلا الله محمد رسول الله ምን አላት? በውስጧ ሚሰራ ተግባር አላት። ኢማን ስንት ነገር ይዟል? ሶስት ነገር። نطق باللسان በምላስ ይነገራል። اعتقاد بالقلب በልብ ይታመንበታል። ሶስተኛውስ العمل بالجوارح በሰውነት ደግሞ ይተገበራል። قال الإمام الشافعي رحمه الله تعالى፣ ኢማሙ ሻፊዒ አላህ ይዘንላቸውና ምን አሉ? كان إجماع من الصحابة ኢጅማዕ እኮ ነበር የሁሉም ስምምነት ከነማ ከሶሃባዎች አንስቶ والتابعين ከሶሃባዎች በኋላ የመጡት ታቢኢዮች ومن بعدهم ከነሱም በኋላ የመጡት ومن أدركناهم እኛ ያገኘናቸው አሉ። እነሱ ሀታ ከሙሐዲሶች በፊት ነበር አይደለም የነበሩት ነው። የመጀመሪያው ፈቂህ ማን ነው የሚባሉት? የፊቂህ መዝሀብ አቡ ሐኒፋ፣ ሁለተኛው ኢማሙ ማሊክ፣ ሶስተኛው ኢማሙ ሻፊዒ፣ አራተኛው ኢማሙ አሕመድ። ስለዚህ ومن أدركناهم ካገኘናቸው ምርጥ ቀደምቶቻችን ውስጥ يقولون ይላሉ። ምን ይላሉ? الإيمان እምነት ማለት ሁለት ነጥብ ይላል አይደል? ሊያብራሩት ነው። قول وعمل ونية። قول ንግግር ነው እላይ ያልነው ማለት ነው። نطق باللسان وعمل والعمل بالجوارح ያልነው ተግባር ነው። ونية ንያም ነው። የንያ ቦታዋ የት ነው? ቀልብ ነው አይደለ? ለዛ ነው ምን ምንለው ሰላት ላይ نويت أصلي فرض صلاة الظهر أربع ركعتين مأموما አይባልም ምንለው። የት ነው የሚነየው? በልብ ነው አይደለም? ይሄን የሚሉ ሰዎች ምን ልንላቸው ነው? ካሸዋ ሜዳ ከሆነ ካሸዋ ሜዳ ከአቡበከር መስጂድ ሁለተኛው ሶፍ ላይ ሆኜ ይባላል። قل أتعلمون الله بدينكم። ስለዚህ ንያ የት ነው? ቀልብ ላይ ነው የሚቋጠረው። ይኸው ሶስት ነገር አየን። والنية ولا يجزئ አያብቃቃም እኮ واحد አንዳቸው من الثلاثة ከሶስቱ إلا بالآخر ሶስቱም ተደራርበው ቢሆን እንጂ አንዱ ለብቻው ተነጥሎ አያብቃቃም። ማብራሪያው ሊመጣ ነው። رواه اللالكائي في السنة ሱና የተባለው ኪታባቸው ላይ አላለካኢ ይሄንን ከኢማሙ ሻፊ ምን አድርገዋል? ነቅል አድርገዋል ማለት ነው። ويزيد الإيمان እምነት ደግሞ ይጨምራል። بالطاعة አላህን በመታዘዝ ይጨምራል። وينقص بالمعصية ይቀንሳል ደግሞ አላህን በማመፅ።
ስለዚህ ምን ያዝን ማለት ነው? እምነትን በተመለከተ አምስት ትልልቅ ቁም ነገሮች ያዝ። በምላስ ይነገራል፣ በቀልብ ይቋጠራል፣ በሰውነት ይተገበራል፣ አላህን በመታዘዝ ይጨምራል፣ አላህን በማመፅ ይቀንሳል። አሁን ማስረጃዎች በደንብ ሊመጡ ነው። እዚህ ውስጥ ሙኻሊፎች፣ ቀጥተኛውን መንገድ የተቃረኑ ሰዎች ምን ምን ይዘው እንደተነሱ አገራችን ላይ ራሱ የተለመዱ ንግግሮች አሉ የሉ? በተሸፋፈነ አይደለም ይላሉ። ማይሸፋፈኑት ሴቶች ጸጉራቸውን ገልጠው፣ ቅንድባቸውን ተቀንድበው፣ ልብሳ እግራቸውን እያሳዩ፣ ሽቶ ተቀብተው የሚሄዱት አላህን ፍሪ፣ ይሄን ነቢዩ ሰለላሁ ዐለይሂ ወሰለም ከልክለውሻል፣ አላህ ከልክሎሻል፣ አላህ ረግሞታል፣ ነቢዩ ረግመውታል ብላ እቺ ሙተሐጂባዋ ሴት ያችኛዋን ስትመክራት ያችኛዋ ምን ትላለች? በተሸፋፈነ እኮ አይደለም፣ ኢማን በልብ ነው ይላሉ። አየህ አይደለም? እንዲህ የተባለ ነው ከመንገድ የሚወጣው። ኢማን በልብ ብቻ አይቋጠርም። እንዲያውም እኚህ ውድ ነቢይ ሰለዋቱላሂ ዐለይሂ ወሰላሙ ምን ብለው መክረውናል? إن في الجسد مضغة፣ ሰውነት ውስጥ ቁራጭ ስጋ አለች። إذا صلحت፣ እሷ ከተስተካከለች صلح الجسد كله፣ መላ ሰውነት ይስተካከላል። ጸጉር ይሸፈናል፣ አይን ይሰበራል፣ እጅ ያርፋል፣ እግር ወደ መልካም ቦታ ይሄዳል። إذا صلحت صلح الجسد كله፣ ሁሉ ይስተካከላል። وإذا فسدت፣ እሷ ከተበላሸች ደግሞ فسد الجسد كله፣ ሁሉም የሰውነት አካል ይበላሻል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውየው ወንጀል ሲሰራ ልቡ ላይ አንድ ጥቁር ነጥብ ትጣላለች አሉ። አሁንም ወንጀል ሲደግም ሌላ ጥቁር ነጥብ፣ መጨረሻስ ላይ ልቡ በጠቅላላ በጥቁር ነጥብ ይሸፈንና መልካሙ መልካም መስሎ አይታየውም፣ መጥፎ መጥፎ መስሎ አይታየውም። አላህ ይጠብቀን። ስለዚህ የዚዱ ቢጣዓ፣ አላህን በመታዘዝ ኢማን የሚጨምር ነገር ነው። ወየንቁሱ ቢልማዕሲያ፣ አላህን በማመፅ ደግሞ የሚቀንስ ነገር ነው። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ አለዚነ፣ እነዚያ እኮ፣ ቃለ ለሁም ናሱ፣ ለነሱ ሰዎች ባሏቸው ጊዜ፣ ባዮቹ እነማን ናቸው? ሙሽሪኮች ናቸው። ለነማ? ለሶሃባዎች። ኢነ ናሰ፣ ሰዎች እኮ፣ ቀድ ጀመዑ ለኩም፣ ለእናንተ ተሰብስበውላችኋል፣ ፈኽሸውሁም፣ ፍሯቸው በተባሉ ጊዜ ሙናፊቅና ሙሽሪክ ሆኖ ሶሃባዎችን ሊያስፈራራ፣ ነገር ግን እነሱ ጦር ሜዳ ላይ አላህና መልእክተኛውን ሊረዱ ነው አይደለም እየገቡ ያሉት። ፈዛደሁም ኢማና፣ እቺ ከሙናፊቆችና ከሙሽሪኮች የምትመጣዋ ቃል በል እንዲያው ኢማን ጨመረችላቸው። ኢማን እንደሚጨምር ማስረጃ ነው አይደለም? ፈዛደሁም ኢማና፣ አላህ እምነትን ጨመረላቸው። ወቃል፣ አሁንም ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ወኢዛ ቱልየት ዐለይሂም አያቱሁ፣ የአላህ አንቀጾች በተነበቡላቸው ጊዜ፣ ዛደትሁም ኢማና፣ እምነትን ይጨምርላቸዋል። ወአላ ረቢሂም፣ ደግሞ በጌታቸው ላይ የተወከሉን የሚመኩ እኮ ናቸው። ይኸው ዛደትሁም ኢማና፣ እምነት ይጨምራል። ወቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ፣ ወኢዛ ማ ኡንዚለት ሱረቱን፣ አንድ አንቀጽ በወረደች ጊዜ፣ ፈሚንሁም፣ ከሙናፊቆች ውስጥ ምን የሚል አለ? መን የቁሉ የሚል እኮ አለ። አዩኩም፣ ከእናንተ ውስጥ፣ ዛደትሁ ሃዚሂ ኢማና፣ ማን ነው እምነቱ የጨመረችለት በዚህ አንቀጽ ሚሉ አሉ። ፈአመ ለዚነ አመኑ አለ አላህ። ይሄ የሙናፊቆች ባህሪ ነው አይደል? ማን ነው እምነቱ የጨመረለት ሚሉ። አላህ ምን አለ? ፈአመ ለዚነ አመኑ፣ እነዚያ ያመኑት ግን፣ ዛደትሁም ኢማናን፣ እምነትን ትጨምርላቸዋለች ይቺ የወረደችው አንቀጽ። ወሁም የስተብሺሩን፣ እነሱም ደግሞ የሚበሰሩ ናቸው ካላህ በሚመጣው አንቀጽ ማለት ነው። ወቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወለማ ረአ ልሙእሚኑነ አልአሕዛብ፣ አማኞቹ ጭፍሮችን ሙሽሪኮችን ባዩ ጊዜ፣ ቃሉ አሉ፣ ሃዛ ማ ወዐደና አላሁ ወረሱሉሁ ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን ብሎ አላህ አባሽሯል አላባሸረም? አባሽሯል። ኢዝ ተስተጊቱነ ረበኩም ፈስተጃበ ለኩም፣ ጌታችሁ ሙጥኝ ብላችሁ ስትለምኑት መልስ ሲሰጣችሁ ብሎ አባሽሯል አላባሸረም? ተሰበሰቡባቸው። ዟሂረን ያስፈራል። 1000 ለ314 እስከ 317 ያሉ ሰዎች ያስፈራል አያስፈራ? ያውም እነዛ በመሳሪያ ታጥቀው ሲያበቁ፣ እነዚህ ገና ለጦርነትም በደንብ ሳይዘጋጁ ብዙ መሳሪያ ሳይኖራቸው። ወለማ ረአ ልሙእሚኑን፣ አማኞች በተመለከቱ ጊዜ፣ አልአሕዛብ፣ ጭፍሮችን ባዩ ጊዜ፣ ሙሽሪኮችን ባዩ ጊዜ፣ ቃሉ አሉ፣ ሃዛ ይህ እኮ፣ ማ ወዐደና አላሁ ወረሱሉሁ፣ አላህና መልእክተኛው ቃል የገቡልን ነው። ወሰደቀ አላሁ ወረሱሉሁ፣ አላህና መልእክተኛው እውነትን ተናገሩ። ወማ ዛደሁም ኢላ إيمانا وتسليما ይህ እኮ አልጨመረላቸው ምንን? እምነትንና ይሄው እምነት ይጨምራል። ከዛስ وتسليما እጅ መስጠትን ይጨምረላቸዋል። وقال تعالى ላቅ ያለው አላሁ سبحانه وتعالى هو الذي እሱ እኮ አላህ ነው أنزل السكينة መረጋጋትን ያወረደ في قلوب المؤمنين በአማኞች ልብ ላይ ليزدادوا ሊጨምሩ إيمانا እምነትን مع إيمانهم በእምነታቸው ላይ እምነትን ሊጨምሩ። ስለዚህ እምነትን ከያዘ በኋላ ራሱ ሰው ምን ያገኛል ማለት ነው? አላህ እምነቱን ይጨምርለታል። ምን በማድረጉ? እቺን ተፍሲር ኢብን ከሲር ላይ ሄዳችሁ ብታዩ ሱረቱል ፈትህ ናት አይደል? إنا فتحنا لك فتحا مبينا። ለማን የወረደው ይሄ? ለነቢዩ صلى الله عليه وسلم። እኛ መክፈትን ከፈትንልህ፣ ፈትሁ መካ ማለት ነው። ليغفر لك الله አላህ ሊምርህ ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا። ልክ እቺን ዑመር ምን አለ? እቺ ስለ መልእክተኛው ናት አለ። ለእኛስ አለ። አላህ ነው የሚጠይቁት። ይሄ ምሬሃለሁ፣ መካን ከፍቼልሃለሁ፣ አስጠግቼሃለሁ፣ እንዲህ እንዲህ ብዬሃለሁ እያልክ ለነቢዩ የምትሸልማቸው ይሄ ለሳቸው ነው። ለእኛስ አለ። አላህ ምን አለ? هو الذي እሱ እኮ አላህ ነው أنزل السكينة መረጋጋትን ያወረደ في قلوب المؤمنين በአማኞች ልብ ላይ ይኸው ሶሃባዎችን አረጋጋቸው፣ አጸናቸው። ليزدادوا ይጨምሩ ዘንድ إيمانا እምነትን مع إيمانهم በእምነታቸው ላይ እምነትን ምን ሊያደርጉ ሊጨምሩ። እስካሁን እያየን ያለነው ምንድነው? እምነት እንደሚጨምር ነው ማስረጃው። وقال تعالى ላቅ ያለው አላሁ سبحانه وتعالى ምን አለ? ويزداد الذين آمنوا إيمانا እነዚያ ያመኑት ሰዎች እምነትን ሊጨምሩ። وفي الصحيحين من حديث ابن عمر رضي الله عنهما በሰሂሆች ላይ ቡኻሪና ሙስሊም ላይ በተዘገበው أن النبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሆንና وعظ النساء ሴቶችን መከሩ። አሁን ደግሞ ስለምን ማስረጃ ሊመጣ ነው? እምነት እንደሚቀንስ ኢማን እንደሚጨምር ከዚህ በፊት ባሳለፍናቸው አንቀጾች አየናል። አሁን ደግሞ እንደሚቀንስ ልናይ ነው። وعظ النساء ሴቶችን እኮ መከሩ። وقال لهن ነቢዩ صلى الله عليه وسلم አሏቸው ሴቶችን ما رأيت አልተመለከትኩም እኮ من ناقصات عقل ودين አቅላቸውና ዲናቸው ጎዶሎ የሆኑትን አላየሁም እኮ አሉ። ይኸው ዲን ሲባል እዚህ ጋር የተፈለገው ምንድን ነው? ኢማን ነው፣ ኢስላም ነው። ሁሉን የያዘው። ለዚህ የሚመራን የጅብሪል ሐዲስ ነው አይደለ? ነቢዩ صلى الله عليه وسلم ጅብሪል መጣችሁ ዲናችሁን ሊያስተምራችሁ እስልምና፣ ኢማን፣ ኢህሳን። ስለዚህ ይኸው ነቢዩ صلى الله عليه وسلم ምን አሉ? ما رأيت እኔ እኮ አላየሁም من ناقصات عقل ودين አቅልና ዲን የጎደለባቸው ከሆኑ እኮ አላየሁም። أذهب للب الرجل የወንድን ልጅ ልብ የወንድን ልብ እምታማልሉ አላየሁም እኮ። الحازم ቆራጥ የሆነውን ልብ ያለውን ወንድ እምትጥሉ እምታባብሉ አላየሁም። من إحداكن እንደናንተ አይነት እንደ አንዳችሁ አይነት እኮ አላየሁም። ሴቶች ደካማ ዲን ደካማ አቅል ከመኖራቸውም ጋር ወንድን በተመለከተ ምን እንደሆነ እየነገሩን ነው ነቢዩ صلى الله عليه وسلم። ወንድን እንደሚጥሉ ግን እየነገሩ ነው። ከዚህ ሐዲስ ዋና የፈለግንበት ስለምን አርዕስት ነው? ناقصات ይሄው نقصان الإيمان نقصان الدين ዲን ራሱ የሚቀንስ እንዳለ ማለት ነው። እንምጣ ሌላ ሐዲስ። فهذا دليل ይህ እኮ ማስረጃ ነው على نقصان الإيمان ኢማን የሚቀንስም እንዳለው። ومثله قوله صلى الله عليه وسلم የነቢዩ صلى الله عليه وسلم ሌላ ንግግራቸው ደግሞ አለ። የትኛው? أكمل المؤمنين إيمانا እምነቱ የሞላለት ሙእሚን እኮ أحسنهم خلقا ስነ ምግባሩ መልካም የሆነው ነው። ኢማኑ ምን የሆነለት የሞላለት። ይኸው أكمل المؤمنين ሙሉ የሆነው እኮ አማኝ إيمانا ከእምነት በኩል أحسنهم خلقا መልካም ስነ ምግባር ያለው ነው። መልካም ስነ ምግባሩ በተጓደለ ቁጥር أكمل ይሆናል እንዴ? أكمل الإيمان የተሟላ ኢማን ነው አይደል? ማን ነው እሱ? ስነ ምግባሩ የተሟላለት። ስነ ምግባሩ የተጓደለውን ያህል ምን እየሆነ ይመጣል? ኢማኑ እየጎደለ እየቀነሰ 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 ይሄዳል ማለት ነው። رواه أحمد وغيره عن أبي هريرة አሕመድና ኢማሙ አሕመድ رحمه الله ና ሌሎቹ ከማን ከአባ ሁረይራ አስተላልፈውልናል። وإذا كان ከሆነ من اتصف የተወሰፈ የተገለጸ بحسن الخلق በመልካም ስነ ምግባር የተገለጸው فهو أكمل المؤمنين ሙሉ የሆነ አማኝ የተባለው መልካም ስነ ምግባር ያለው ከሆነ إيمانا ከእምነት በኩል፣ فغيره ከሱ ውጭ ያሉትማ ممن ساء خلقه ስነ ምግባራቸው የተበላሸ የሆኑት أنقص إيمانا እምነታቸው ጎዶሎ ነው፣ የጎደለ ነው። በምን ልክ? ባጓደሉት ልክ ኢማናቸው ምን እየሆነ ይሄዳል? እየቀነሰ ይሄዳል ማለት ነው። እምነት ይቀንሳል። وليس الإيمان እምነት እኮ አይደለም قولا ንግግር፣ وعملا ተግባር፣ دون اعتقاد ከውስጥ ሳይታመንበት ንግግርና ተግባር ብቻ አይደለም። أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ሰላት መጥቶ መስገድ፣ ሐጅ መሄድ ብቻ አይደለም። በውስጥ ማመን ግድ ይላል አይልም? ይሄው وليس الإيمان እምነት እኮ አይደለም قولا ንግግር ብቻ፣ وعملا ተግባርም ብቻ እኮ አይደለም፣ دون اعتقاد ከእምነት ውጭ ሳያምኑ በመናገርና በመስራት ብቻ አይደለም። لأن هذا ይህ እኮ በንግግርና በምን በተግባር ብቻ ያለ ውስጥ ሳያምኑ፣ لأن هذا ይህ እኮ إيمان المنافقين አላህ ከኒፋቅ ይጠብቀን፣ የመናፍቃን ምንድነው እምነት ነው። قال تعالى ላቅ ያለው አላሁ سبحانه وتعالى እንደዚህ አለ፣ ومن الناس ከሰዎች እኮ አሉ من يقول የሚሉ آمنا بالله በአላህ አምነናል፣ وباليوم الآخر በመጨረሻውም ቀን አምነናል። ይሄ አሁን قول باللسان ነው አይደለም? በምላሳቸው ተናገሩ፣ በአላህ አምነናል፣ በመጨረሻውም ቀን አምነናል። وما هم بمؤمنين አላህ መሰከረባቸው ውስጥ አዋቂው ምን ብሎ እነሱ ግን አማኝ አይደሉም ብሎ። ስለዚህ አላህ ውስጥ ላያችንን ያጥራው። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين ምንለው ለዛ ነው። اللهم حبب إلينا الإيمان እምነትን እኛ ዘንድ አስወድደው፣ وزينه في قلوبنا ልባችን ውስጥ ደግሞ አሳምረው፣ وكره إلينا الكفر ክህደትን እኛ ዘንድ የተጠላ አድርገው፣ والفسوق አመፀኝነትን፣ والعصيان ወንጀል መስራትን፣ واجعلنا አድርገን من الراشدين ከተቀኑት። የተገለጸው ጠቅላላ ስለምንድን ነው? ስለ ውስጥ፣ ስለ ምላስ፣ ስለ ላይ ሁሉን ያካተተ ነው እምነት መሆን ያለበት ማለት ነው። وليس هو مجرد المعرفة ይሄ ደግሞ ሌላው ነው። وليس هو እሱ እኮ አይደለም مجرد المعرفة ማወቅ ብቻ እኮ ደግሞ አይደለም። لأن هذا ይህ እኮ ምን ስለሆነ إيمان الكافرين የካህዲዎች እምነት ነው። والجاحدين በልባቸው እያረጋገጡ በምላሳቸው የሚያስተባብሉ ሰዎች ምንድነው? ይሄ ደግሞ እምነት ነው። የካፊሮችና የነማ ልባቸው ያውቃል፣ ጃሂድ ይባላሉ እነዚህ። እላያቸው ላይ ግን ምንም እንደማያውቁ ሆነው ይሞግታሉ። قال تعالى ላቅ ያለው አላሁ سبحانه وتعالى እንደዚህ ያለ وجحدوا بها አስተባበሉ እኮ በእርሷ ካዱ። ይሄ ሙሳ عليه السلام ለፊርዓውን ነገሩት። ልቡ እያወቀ ምን አደረገ? ከነሰራዊቶቹ وجحدوا بها አስተባበሉ። واستيقنتها أنفسهم ነፍሶቻቸው ግን እውነታውን ያውቁታል፣ በውስጥ ያውቁታል። أنا ربكم الأعلى ሲል ጌታ እንዳልሆነ ያውቀዋል። መጨረሻ ላይ أشهد أن لا إله إلا الله ነው እንዴ ያለው? አይደለም። በዝርዝር ገርገራ ልክ እዚህ ጋር ሲደርስበት آمنت بما آمنت به بنو إسرائيل የእስራኤል ልጆች ባመኑበት ብሎ ዝርዝር ውስጥ ሁሉ ገባ። ጠቀመው ጠቀመው ውስጡ እያወቀ ነበር። ገብቶሃል? ያን ያህል ዘመን ሲሟገት የነበረው አላህ ምን አለ? ظلما በበደል وعلوا በበደለኝነት ልባቸው እያወቀው ምን ሲያደርጉ ነበር? ሐቁን ሲክዱ ነበር። وقال تعالى ላቅ ያለው አላሁ سبحانه وتعالى እንደዚህ አለ፣ فإنهم እነዛ ሙሽሪኮች እኮ لا يكذبونك አንተን እኮ አያስተባብሉህም። يا نبينا صلوات الله عليه وسلامه አንተን እኮ አያስተባብሉህም። ሳያውቁ ቀርተው እኮ አይደለም አንተን ውሸታም የሚሉ። አንተ አንድ ሰው 40 ዓመት ሙሉ ውሸታም ካልሆነ 40ኛው ዓመት ላይ ውሸታም ይሆናል ብለህ ትገምታል? 40 ዓመት ሙሉ አንድ ሰው ሳይቃወመው፣ አንድ ሰው አንተ አንድ እንኳን አይቃወምህም። በማህበረሰባችን እኮ ሁሉ ሰው ይወድሃል እንዴ? ተቃዋሚ ይኖራል አይደል? ነብዩ ሰለላሁ ዐለይሂ ወሰለም ግን 40 ዓመት ሞልቷቸው ነብይነቱን እስኪረከቡ ድረስ አንድ አንድ አልተገኘም። في مشارق الأرض ومغاربها ዛፍ የሰገደለት አይደለም ሰው ሊቃወመው ማለት ነው። ዛፍ ተህያ ለሳቸው የአክብሮት የኢባዳ ሳይሆን የተናነሰላቸው ነቢይ። ልክ ግን አንድ መልእክት ተናገሩ፣ ያችን እውነተኛ ቃል ያኔ ሲናገሩ የመጀመሪያው ጠላት ማን መጣ? የገዛ አጎታቸው። ከዛ በኋላ ጠላት በዛ። ምን እስኪሉ ድረስ ይሄ ውሸታም ድግምተኛ፣ አማልክቶቻችንን የሚሳደብ አባትና ልጅ ሚለያይ ስንት ተባል። አላህ ሊያባሽራቸው ምን አለ? ፈኢነሁም እነዚህ ሙሽሪኮች እኮ ላ ዩከዚቡነክ አንተን እኮ አያስተባብሉህም፣ ውሸታም አይሉህም። ወላኪን ዛሊሚን እነዚህ በደለኞች ቢአያቲላሂ የጅሐዱን ባላህ አንቀጾች እኮ ልባቸው እያወቀ በምላሳቸው ያስተባብላሉ። ለምንድን ነው አጎታቸው ክንዴ እስኪንተራስ ድረስ ማንም አይነካህም ያለው? ሐቅ መሆኑን አውቆ ነው አይደለም? ሐቅ መሆኑን አውቆ ነው አይደለም? ሱጁድ አድርገዋል አላረጉም? እነዛ ሁሉ ሙሽሪኮች فاسجدوا لله واعبدوه ሲባል እሳቸው ሲወርዱ ተከትለው ወረዱ። هذا فطرة። ነገር ግን ይሄ ቅናት የተባለ ውስጥና ላዩ ሰውየው አንድ ካልሆነ እንዲህ አይነት ውንብድና ውስጥ ይገባል። በዱንያ እያሉ እሳታቸውን ቀመሱ። መላኢካ ወርዶ አንገት አንገታቸውን በሰይፍ ቀላቸው። አስገራሚ እኮ ነው። በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ዳዕዋ ተደርጎላቸው አለመቀበል። ሌላ ሰው ቢሆን okay ይሄ ሰውዬ አኽላቁ አልተመቸንም፣ ዳዕዋ አደራረግ አይችልም ትላለህ። ተውራት ላይ ኢንጂል ላይ ገና ስሙ የተጠቀሰ ያውም እኮ የእስራኤሎች መጽሐፍ ላይ የአረቦች መጽሐፍም ላይ አይደለም። አረቦቹማ መሀይም ነበሩ። ሙሐመዱን ረሱሉላህ ወለዚነ ማአሁ መች እሳቸው ብቻ ማን ጭምር ሶሃባዎቻቸው ጭምር ሁለት መጽሐፍ ላይ ተጠቅሰው ሲያበቁ ሲነግሯቸው ስንቱን ነገር ሲያምኑ ሲቀበሉ ኖረው አስታርቁን፣ አንተ እኮ እውነተኛ ነህ፣ ካንተ ውሸት አናቅም ሲሉ ከርመው መጨረሻ ላይ አለ የሚባል ስም መጥፎ መጥፎ ስም ለሳቸው ሰጡ። ነገር ግን አላህ ከጎንህ ይቁም እንጂ ምንም አትሆንም። የእነ አቡ ለሀብ ቤት የት ነው? የት ነው ቤታቸው? የት ነው ሰፈራቸው? ማን ያስታውሰዋል? ዓለም ላይ ዛሬ እስቲ በየትኛው ሰከንድ ነው በ24 ሰዓት ውስጥ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ሳይባል? እስቲ ዓለምን ዙራት ጠውፋት። በምን እንለያያለን? ቀን ሌሊት፣ አንዱ ሲተኛ አንዱ ይነሳል። የት ነው የእሳቸው ስም የማይነሳው? ወልአቂበቱ ሊልሙተቂን አላህን ፈሪ ለሆኑ ሰዎች ነው መጨረሻው የሚያምረው። ከአገር ከአቡበከር ጋር ሆነው ብቻቸውን ከመካ እንዳልተባረሩ ሊገደሉ እንዳላባረሯቸው ፈትሁ መካ ጊዜ መጡ። ይኸው መካ ተከፈተች፣ ጠላት አንገቱን ደፋ። ይሄው እስከ ዛሬ ድረስ ጠዋፍ ይደረጋል፣ ተውሂድ ይነግሳል። ስለዚህ ከሽርክ መራቅ አለብን። አላሁ ስብሓነሁ ወተዓላ እዛው ሲያባሽራቸው በዛ ሁሉ መከራ መሃል አንተ እኮ ስም መጥፎ ነው ባልዋልክበት ሰዎች ሲደጋግሙት እውነት ይመስላል አይመስልም? ይመስላል። አይኔ የሰው ወሬ ምንም አያረገኝም አይባልም። ሰዎች ነንና ሰዎች ነን አይደለንም? ወሬ ተጽዕኖ ያደርስብናል አያደርስብንም? ያንን መልካም ሰው ድግምተኛ ሲባሉ ድግምት የተሰራባቸውን ሰውዬ እሳቸውም ማለት ነው መርዝ ያበሏቸውን ሰውዬ ድግምተኛ ሲሉ ይጠሯቸዋል። አንገታቸውን በፎጣ አንቀው የከብት ፈርስ ሲደፉባቸው የነበሩትን ሰውዬ እብድ ይሏቸዋል። ሰው ላይ አሁን ፈርስ ይደፋል። ያውም ነብዩ ሰለላሁ ዐለይሂ ወሰለም ላይ በዚህ ምድር ላይ እንደሳቸው መከራን ያስተናግዳል። ነገር ግን አላህ ሲያባሽራቸው አብሽር ያሉትን ይበሉ። ኑን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነከ ለአጅረን ገይረ መምኑን ወኢነከ ለዐላ ኹሉቂን ዐዚም። ሃዛ ቡሽራ ሚን ረቢል ዓለሚን። እሱ ከጎናቸው ቆመ። ይሄ ሙሽሪክ በጠቅላላ ከይሁዳ ጋር ሆኖ ይሁዳዎች እርጉም ሰዎች ናቸው፣ እንዲህ ብላችሁ ጠይቁት እያሉ በእነሱ ቤት ምን መላካቸው ነው? ተፈታተኑት ማለታቸው እኮ ነው። ማንን? ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ዝም ነው የሚሉት። ማያውቁት ነገር ከሆነ ዝም። ወሂ ይወርዳል ከላይ። ሙሽሪክ ሲመታ አብሮ ማን ይመታል? ይሁዳ ይመታል። ይሁዳዎችን ለምን ይመስልሃል አላህ ከሱረቱል በቀራ ጀምሮ ያለቀቃቸው? አውቆ አጥፊዎች ስለሆኑ። አብዛኛው ነቢይ ከነሱ ዘር ነው አይደለም የወጣው። አውቆ አጥፊ በየዘመኑ ይገረፋታል። የአላህ ብትሩ የበረታ ነው። አዋቂና መሀይምም እኩል አይጠየቅም። ይሁዳዎች የሚገርመው ለዓለም ወለድን አመቻችተዋል። እርስ በእርሳቸው ያለ ወለድ ነው የሚበዳደሩት። መቼ? ዛሬ ባለንባት ዘመን ጭምር። ባለንበት ዘመን ለሌላው ዓለም ወለድን ምን አድርገዋል? System ኡን ዘርግተዋል። አንድ የሁዲ ከሌላ ይሁዲ ጋር በምንድን ነው የሚበዳደረው? ያለ ወለድ ነው የሚበዳደረው። ለምን? ወለድ የአላህን ቅጣት እንደሚያመጣ ያውቃሉ። ትንሽ ከመሆናቸው ጋር አውቆ አጥፊ ከመሆናቸው ጋር ለዓለም ይሄንን የአላህን ቁጣ የሚያመጣ የኢኮኖሚ system ዘርግተውለታል። ከወለድ ሰው ወጣሁ ሲል ሰምታችሁ ታውቃላችሁ? ወለዴን ከፍዬ ጨረስኩ ሲል ከሰው ሰምታችሁ ታውቃላችሁ? የለም። እንዲያውም እኛ የሰማነው ምንድን ነው? ከባንክ ተበደርና ያቺን ከድህነት ለመጀመሪያ ጊዜ የወጣባትን ቤቱን እኮ በሐራጅ ተሸጠች። አሁንማ ጨረቃ ሰፈር ተከራይቶ አታየው ቦርኮ ሆኖ። ይሄ ነው የአላህን ህግጋት ስጥስ፣ ይሄ ነው የሚያጋጥመው። በሐቅ ላይ ጽና። ሰይጣን እንደፈለገ ቢያሳምርልህ ወለድ በለው ዝሙት፣ አላህን አምፀህ አትችለው። ግዛቱ የማን ስለሆነ?
ግዛቱ ላይ ምቾት የፈለገ የግዛቱን ባለቤት በሱ ህግ መኖር አለበት የለበትም? انتبه። ስለዚህ فإنهم لا يكذبونك ولكن الظالمين እነዚህ በደለኞች بآيات الله يجحدون። وقال تعالى ላቅ ያለው አላሁ سبحانه وتعالى እንዲህ አለ፣ الذين آتيناهم الكتاب እነዚያ መጽሐፍ የሰጠናቸው እነማን ናቸው? አይሁዳዎች። يعرفونه ያቁታል እኮ ነቢዩ صلى الله عليه وسلم ን ያቁታል። كما يعرفون أبناءهم ወንድ ልጆቻቸውን እንደሚያውቁት ያውቋቸዋል። እሳቸው ሰው የገዛ ልጁ ይጠፋዋል? የገዛ ልጁ ይጠፋዋል? አይጠፋው። አፍንጫው ያስታውቃል። አይኑ ባይመጣ ቀንድቡ ይመጣል፣ ትከሻው ይመጣል። ምኑም አይመጣ ነገር አለ። ኮፒ ነገር አይደል ልጅ የሚሰራው? ያንተ ኮፒ ባይሆን የአባት ኮፒ ይሆናል። ያንተ ባይሆን የእናት የሚስት፣ እንደዚህ ነው አይደል ጨዋታው። ይሄን እንደማይጠራጠሩት የነቢዩ صلى الله عليه وسلم ን ጉዳይ ከዚህ በላይ ያውቁታል። حتى ሙሽሪኮችን ምን ይሉ ነበር? ሙሽሪኮች እነዚህን ይሁዳዎች ይገርፏቸው ነበር በጦርነት ጊዜ። ምን ይላሉ ይሁዳዎቹ ማለት ከእናንተ መሃል የሚወጣ ነብይ አለ፣ شوف እሱን እንቀበለውና እሱን እንከተለውና እንወጋችኋለን ይሉ ነበር። የቁርጡ ቀን መጣ። ነቢዩ صلى الله عليه وسلم ነቢይ ሆነው ተላኩ። አለ የሚባል ውዥንብር እስልምና ላይ እያስነሱ እንዲህ ብላችሁ ጠይቁት፣ እስቲ ይሄን እንደዚህ ብላችሁ ጠይቁት፣ እንዲህ አርጉት እያሉ የሹብሃ መዓት ሲያመጣ የነበረው አደለም ሊከተል ቀርቶ ማን ሆኖ ተገኘ? اليهود لعنة الله عليه። ይሄው ዛሬ ድረስ ዓለመል ኢስላምን የሚያምሱት እነሱ ናቸው። ዑስማን ኢብን አፋንን ያስገደሉት እነሱ ናቸው። አለ የሚባል የቢድዓ ቡድንን ከኋላ ሆነው የሚደግፉት እነማን ናቸው? እነሱ ናቸው። ቀብር አምልኮን የሚደግፉት እነማን ናቸው? እነሱ ናቸው። ለምን? ሙስሊሞች ላኢላሃ ኢለላህ በሚል ስም ከአላህ ውጭ ያለን ካመለኩ في الدنيا የእነሱ ባሪያ እንደሚሆኑ ያውቁታል። في الآخرة እሳት እንደሚገቡ ያውቁታል። ሙስሊሞች ሙስሊም ቢሆኑ ኖሮ የይሁዳ መጫወቻ ይሆኑ ነበር እንዴ? አይሆኑም። መጨረሻ የቁርጡ ቀን ሲደርስ አላህ ቃል እንደገባልን የእውነተኛው ቀን ይመጣል። የአላህ ባሪያዎች ይሁዳዎች የሚያሸንፉበት ቀን ይመጣል። የሁዲ ዛፍ ስርና ድንጋይ ስር ሲደበቅ አላህ ያን ቀን ዛፉንም ድንጋዩንም እንዲናገር ምን ይሰጠዋል? ቅዋ ይሰጠዋል። ያ ሙስሊም ከጀርባዬ ይሁዲ ያለልህ ና ግደለው እያለ ያስገድላል። እንደነሱ በሐቅ የተጫወተ የለም። አላህ ደግሞ እንደነሱ ውለታ የዋለለት የለም። ከሰማይ ስጋ የሚወርድላቸው የነበሩ ሰዎች አይ እኛ ምስር ነው የምንፈልገው አሉ። አሁን የምስሩ ጨዋታ እኮ አይደለም። አላህ ያዘዘህን አልቀበልም ስትል የሙሳ ጊዜ ገሎ ለመውረስ ሲል ማለት ነው ገዳይ ይፈለግልኛል። የገደለው እሱ ነው። ከዛ ሙሳ ጋር እንሂድና ጌታውን ይጠይቅልናል። እንደ ይሁዲ እርጉም የለም። መጨረሻ ላይ ምን ላም እረዱ ሲባሉ ምን አይነት ትሁን አሉ። እንዲህ እንዲህ እንዲህ፣ አረ በደንብ አብራራልን አሉ። አላህ አከረረው መስፈርቱን አንድ ላም ብቻ እስክትገኝ ድረስ ሂሳቧ ስንት ነው ሲባል ታርዳ በቆዳዋ ልክ ወርቅ ነው ተባለ። ከዛ ከስጋ ያንን ሬሳ ቸብ ሲደረግ ተነስቶ አንተ አይደል እንደ የገደልከኝ ብሎ አጋልጦት ቁጭ። ከፊርዓውን ነፃ አውጥቷቸው ምንን አመለኩ? የጥጃ ከአንገት በላይ ተሰርቶ ሳሚሪ የሚባለው ግለሰብ ሰርቶላቸው ጣዖት አመለኩ። አላህን ካላየን አሉ። እዚህ ምድር ላይ ምንድን ነው ያልሰሩት? ዘከርያን ገደሉ عليه السلام፣ የህያን ገደሉ عليه السلام፣ ኢሳን ሊገሉ ሞከሩ። وما قتلوه وما صلبوه ولكن شبه لهم፣ አልገደሉትም፣ አልሰቀሉትም፣ ተመሳሰለባቸው። አላህ ምን አደረገ? አሳረገው። ይኸው ሁለተኛ ሰማይ ላይ አለ። ቀጥል። ነቢዩ صلى الله عليه وسلم ን ድግምት የሰራባቸው ማን ነው? የሁዲ። ሊገሏቸው ስጋው ላይ መርዝ ያደረጉት ማን ናቸው? የሁዲ። እንዲያውም ሊሞቱ የሞት አፋፍ ላይ ሆነው አይሸት ረዲየላሁ አንሃን ምን ይሏታል? ያን ቀን የበላሁት ስጋ ስሜቱ መጣብኝ አሉ። አጠገባቸው የነበረው ሶሃባ ወዲያው ሞቷል። ትፋ ተብለው ነው እንዲህ ከነከሱት በኋላ የተፉት። የዛን ቀኑ መርዝ ሞት አፋፋቸው ላይ መጥቶ አሰቃያቸው። አልየሁድ ለዕነቱላሂ ዐለይህ፣ አላህ የሚገባቸውን ይስጣቸው። አለዚነ አተይናሁሙል ኪታብ እነዛ መጽሐፍትን የሰጠናቸው አይሁዶች يعرفونه ነቢዩ صلى الله عليه وسلم ን ጠንቅቀው ያውቁታል። كما يعرفون እንደሚያውቁት أبناءهم ወንድ ልጆቻቸውን እንደሚያውቁት እኮ ያውቁታል። وقال تعالى ላቅ ያለው አላሁ سبحانه وتعالى فلما جاءهم ما عرفوا كفروا به። ነቢዩ صلى الله عليه وسلم ን ያውቋቸው የለ? فلما جاءهم በመጧቸው ጊዜ ما عرفوا የሚያውቁት እውነታ كفروا به አስተባበሉ፣ ካዱባቸው፣ አልቀበልም አሉ ነቢዩ صلى الله عليه وسلم። وقال تعالى ላቅ ያለው አላሁ سبحانه وتعالى እንደዚህ አለ፣ وعادا وثمود አድና ተሙድ وقد تبين لكم በእርግጥ ግልጽ ሆኖላችኋል። ወዴት ሲሄዱ ማለት ነው?
ወደ ሻም ለንግድ ሲሄዱ አላህ ምን ብሏል? فامشوا في الأرض فانظروا كيف كان عاقبة المكذبين مفسدين እያለ እነዚህ የአድ ህዝቦች እነዚህ ሁሉ የሚኖሩበት የነበረውን አተር ቅሪቱን እንዲያዩ ተደርገዋል አልተደረጉ? ተደርገዋል። የመካ ሰዎች ማለት ነው። وعادا وثمود وقد تبين لكم من مساكنهم ሲኖሩበት የነበረው መኖሪያ እኮ ቅሪቱ ለእናንተ ለማስተንተኛ ተደርጎላችኋል። وزين لهم الشيطان أعمالهم ሸይጣን እኮ ለነሱ ስራቸውን አሳምሮላቸው ነበር። فصدهم አገዳቸው፣ عن السبيل ከመንገድ፣ وكانوا مستبصرين ምን ያደርጉ ነበር እነሱ ተገንዝበውት ነበር፣ ግን አልሰሩበትም። ይሄ ልክ እንደ ይሁዳዎቹ ማለት ነው። ሐቁን ያዩታል። የነዛ ሰዎች መልእክተኞችን ባለመቀበላቸው ምክንያት መጥፊያቸው ይሄ ከሆነ የነሱ መጥፊያ እንደሆነ ያውቁት ነበር። አድና ተሙድ ራሱ ማለት ነው ሸይጣን ሲሰሩ የነበረውን አሳመረላቸው። መጨረሻ ላይ ግን እያወቁ ሳይቀበሉ ቀሩ። ወለይሰ ሁወ ቀውለን ንግግር እኮ አይደለም፣ ወእዕቲቃደን እምነትም አይደለም፣ ዱነ አመሊን ያለ ስራ ንግግርና ኢዕቲቃድ ብቻም ደግሞ አይደለም። ሊአነ አላህ አላሁ ስብሓነሁ ወተዓላ ሰመ አልአዕማል ስራን እኮ ጠርቶታል፣ ኢማንን እምነት ሲል ጠርቶታል። ስለዚህ ስራ መስራት ራሱ ምንድን ነው? ግድ ነው። ይሄ ሀገራችን ላይ ያለው ሹብሃ ያልነው ማለት ነው። እንዲያታደርግ ሴት አትጨብጥ ሲሉት ኢማን በልብ ነው የሌለ ስራን ተግባርን ራሱ ምን አድርጎ አላህ አመጣው? ኢማን አድርጎ አመጣው። فقال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ وما كان الله አላህ እኮ አይደለም ليضيع እሚተው እኮ አይደለም إيمانكم እምነታችሁን እኮ የሚተው አይደለም። ይሄ መጀመሪያ ወደ ቤተል መቅዲስ ነበር አይደል የሙስሊሞች ቂብላ። ወደ 18 ወር ያህል ተሰገደ። በዛ መሃል እየሰገዱ የነበሩ የሞቱ ሰዎች አሉ፣ ሶሃባዎች ማለት ነው ረዲየላሁ አንሁም። ከዛ ምን ተከሰተ? ቂብላ ተቀየረ። ወዴት? ወደ ቤተል መቅዲስ። ሶሃባዎች ጥያቄ ያነሱ። ወደ ቤተል መቅዲስ ቂብላ ከመቀየሩ በፊት የሞቱ ወንድሞቻችን የሰገዱት ሰላት መጨረሻው ምን ይሆን? ከሰረ ማለት ነው ሲሉ አላህ ምን አለ? ወማ ካነ አላሁ አላህ እኮ አይደለም ሊዩዲዓ እሚተው እኮ አይደለም ኢማነኩም አይ ሰላተኩም ሰላታችሁን ያን 18 ወር ወደ ቤተል መቅዲስ ዞራችሁ የሰገዳችሁትን ሰላት እኮ ውድቅ የሚያደርግ አይደለም። ይሄው ሰላት ምን ተብሎ ተጠራ? ኢማን ተብሎ ተጠራ። ስለዚህ ኢማን አመል ነው። ሰላት አመል ነው አይደለም? الله أكبر። العمل بالجوارح سمع الله لمن حمده الله أكبر፣ ሩኩዕ፣ ሱጁድ፣ እነዚህ ምኖች ናቸው? አመሎች ናቸው። ስለዚህ ኢዕቲቃድና መናገር ብቻ አይደለም፣ ምን ጭምር መሆን አለበት? ስራም መሆን አለበት። أي صلاتكم ሰላታችሁን እኮ ነው ምን ማያደርገው ውድቅ ማያደርገው። إلى بيت المقدس ወደ ቤተል መቅዲስ ዞራችሁ የሰገዳችሁትን ምን አያደርገው? ውድቅ አያደርገውም። አላህ ይቀበለዋል። ኢንሻአላህ በዚች ሐዲስ እናቆማለን። وفي الصحيحين من حديث ابن عباس رضي الله عنهما عن النبي صلى الله عليه وسلم ሰሒሐይን ቡኻሪና ሙስሊም ላይ በተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أنه قال አሉ እኮ እሳቸው لوفد ለተላኩ ልኡካን አብድልቀይስ የተባለ ጎሳ ከዛ ለተላኩ ቡድን ሉካኖች ምን አሉ? ወኪሎች آمركم አዛችኋለሁ፣ بأربع በአራት ነገሮች አዛችኋለሁ። الإيمان بالله በአላህ ማመን ኮማ ይላላ ኮማ እንደዚህ ሰረዝ። هل تدرون ታውቃላችሁን? ما الإيمان بالله በአላህ ማመን ማለት ምን እንደሆነ ታውቃላችሁን? ሊያብራሩት ነው። شهادة أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ እንደሌለ መመስከር ነው። وإقام الصلاة ሰላትን መስገድ ነው። ሰላት ምን ሆኖ መጣ? ኢማን ሆኖ መጣ። وإيتاء الزكاة ዘካን መክፈል ነው። ምን ሆኖ መጣ? ዘካ ኢማን ሆኖ መጣ። وصوم رمضان ረመዳንን መጾም፣ ረመዳን ምን ሆኖ መጣ? ኢማን ሆኖ መጣ። وأن تعطوا ልትሰጡ እኮ ነው من المغانم ከጦር ምርኮ ከምታገኙት الخمس አንድ አምስተኛውን ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ለማን ይሰጥ? ለአላህና ለመልእክተኛው። ነቢዩ ከሞቱ በኋላ ለማን ይሰጣል? ሰለላሁ ዐለይሂ ወሰለም ለሙስሊም መሪ። ሙስሊሞች ተዋግተው ጦር ቢያሸንፉ አንድ አምስተኛው ለማን ይሰጣል? ለሙስሊም መሪ ይሰጣል። እሱ ለሙስሊሞች የሚሆን ቦታ ያደርገዋል ማለት ነው። አሁን የተፈለገበት ከዚህ ምንድን ነው? أن الإيمان እስከ ዛሬ ኢማን፣ ኢስላም፣ ኢህሳን ተብሎ ሲመጣ ምን እናደርጋለን? ነጣጥለን ነው አይደል የምናየው። ኢማን ብቻ ተብሎ እስከመጣ ምን ምንን ይይዛል? ኢስላምን ይይዛል። ይሄው እነማን መጡ? አመል ብለን ስንጠራቸው የነበሩ ነገሮች እስካሁን ሰላትን፣ ረመዳንን፣ ዘካን ይመስል፣ ጦር ተዋግቶ ያሸነፉትን አንድ አምስተኛ ለማን መስጠት ይመስል? ለሙስሊም መሪ መስጠትን ይመስል። ይሄ ሐዲስ ደግሞ የት ነው የተዘገበው? ቡኻሪና ሙስሊም ላይ። ስለዚህ ኢማንን በተመለከተ እንደዚህ የተሟላ ነገር ሊኖረን ይገባል ማለት ነው። ኢንሻአላህ وفي الصحيحين أيضا ከሚለው እናነሳለን ማለት ነው። سبحانك اللهم ربنا وبحمدك أشهد።